እንደምን ኖራችኋል? እንደምን ከረማችኋል? እንደምን አላችሁ? እንደምን አመሻችሁ? እንደምን ዋላችሁ? ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive፣ ከፍ ያለ መኪና፣ ማንም ያልነዳው፣ 00። እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive፣ ከፍ ያለ መኪና፣ ማንም ያልነዳው፣ 00። እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ትንሳኤ፣ Tour and Travel ላይ ነው የምትሰራው።
አዎ።
ገጠመኝን ንገረኝ እስቲ።
ብዙም ገጠመኝ የለኝም፣ ግን ያው አንዳንዴ ውጭ ማደር አለ። የትም ሜዳ ላይ ጎማ
ሜላት፣ ውጭ ማደር አለ አንዳንዴ።
ማለት ጫካ ላይ፣ በረሃ ላይ።
ጫካ በረሃ ላይ ታውቃለች። ይሄን አብራ ሄዳ ታውቃለች ሜላት?
አንዴ ሄዳለች።
አንድ ሄዳለች።
አዎ።
ወይኔ ውድ እንዲህ ተሰቃይት ነው ለካ ምናምን አለች።
አይ እዛ እንደዚህ አይነት ነገር አልገጠመኝም።
አስፋልት አስፋልት ነው የሄዳችሁት።
አዎ፣ ጥሩ ሰዓት ነበር።
እሺ፣ 25 ሰከንድ አለ ትንሳኤ። የጥሪ ካርድ የማያስፈልገው ነገር ጥቀስ።
ልደት።
ቲያትር ቤት ስትሄድ ምን ታያለህ?
ሰልፍ።
በሹካ ምን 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 ይበላል?
ፓስታ።
ማንን ታማለህ?
ጎረቤት።
ጎረቤት። የጥሪ ካርድ የማያስፈልገው ነገር ጥቀስ። ልደት። ስመት ትመለሳለህ እንጂ አገባም ማለት ነው እኮ። አብሽ 5 ዓመት ሞላ። ሳመውና ተመለሰ። ጥሪ ካርድ። ቲያትር ቤት ስትሄድ ምን ታያለህ? ሰልፍ። የተሰለፈ ሰው። በሹካ ምን ምን ይበላል? ፓስታ፣ ፓስታ፣ መኮሮኒ። ማንን ታማለህ? ጎረቤት፣ ጎረቤት፣ ጎረቤቴን። ሜላት።
አቤት።
እንዴት ነሽ ታዲያ?
ደህና ነኝ።
ጎሽ፣ 25 ሰከንድ አለሽ። ውጭ ያሳድራል ስራዬ ነው የሚለው። የጥሪ ካርድ የማያስፈልገው ነገር ጥቀሽ።
ማህበር።
ቲያትር ቤት ስትሄጂ ምን ታያለሽ?
ቲያትር።
በሹካ ምን ምን ይበላል?
ሰላጣ።
ማንን ታሚያለሽ?
አለቃዬ።
አለቃሽን። የጥሪ ካርድ የማያስፈልገው ነገር ጥቀስ። ማህበር። ቲያትር ቤት ስትሄድ ምን ታያለህ? ቲያትር። አዎ፣ ቲያትር ተዋናይ። በሹካ ምን ምን ይበላል? ሰላጣ፣ አትክልት፣ አትክልት። ማንን ታማለህ? አለቃዬን፣ አለቃዬን። እሺ ሊዲያ፣
አቤት።
ስራ ጥሩ ነው። ምን አይነት ገጠመኝ አለሽ በሬስቶራንት ስራ ላይ?
ምንም።
ምንም የለሽም? አዎ፣ ደንበኛ እንዳይጠፋ፣ ደንበኛ እንዳይባረር የለም። ችለሽ ተቻችሎ መኖር ነው። ንግድ ላይ ገጠመኝ የለም አይደል?
የለም።
እሺ፣ 25 ሰከንድ አለሽ ሊዲያ። የጥሪ ካርድ የማያስፈልገው ነገር ጥቀሽ።
ለቅሶ።
ቲያትር ቤት ስትሄጂ ምን ታያለሽ?
ቲያትር ቤት ማደንቆን አርቲስት።
በሹካ ምን ምን ይበላል?
ኬክ።
ማንን ታሚያለሽ?
ጓደኛዬ።
ጓደኛሽን። ትነጋገራላችሁ አይሻልም? የጥሪ ካርድ የማያስፈልገው ነገር ጥቀስ። ለቅሶ፣ ለቅሶ ወይም ሞት። ቲያትር ቤት ስትሄድ ምን ታያለሽ? የማደንቀውን አርቲስት። አዎ፣ ባታደንቂያቸው ሴት ሄዱ ቲያትር ቤት ሰራተኞች ናቸው። በሹካ ምን ምን ይበላል? ምን አልሽ ሊዲያ? ኬክ። ኬክ ኬክ ኬክ። ማንን ታሚያለህ? ማንን ታማለህ ሲባል ሊዲያ ጓደኛዬን አለች። ጓደኛዬ። ጓደኛ እኮ ብዙ ውለታ አለው። ይታማል፣ ይላላካል። መስፍኔ እንዴት ነህ?
አቤት። አለሁልህ።
እ?
ሰላም ነኝ።
አብዛኛውን እየመለሱብህ ነው።
ግራ ገባኝ እኮ።
ግራ ገባ። አንተ ያሰብከውን ነው የሚሉት።
ለእሱ እንዳለ ወሰደች እሷ።
እሺ 25 ሰከንድ አለ። መስፍኔ ምንድን ነበር የምትሰራው? መስፍኔ?
ያው አነስ ያለች ንግድ።
አነስ ያለች ንግድ፣ አነስ ያለች ንግድ። እሺ እዛው ነው ስራ?
መንዲዳ።
መንዲዳ ነው የምትሰራው?
መንዲዳ ነው።
እሺ አሁን ሱቅ አቁሞ ንግዱን የመጣው ወይስ የሚቀጥል ሰው አለ?
No። የሚቀጥል ሰው አለ።
እዛው። Okay።
እኔ ብሞትም አይቆምም እሱ።
አይቆምም።
እንደዚህ አይነት ስራ ነው።
25 ሰከንድ አለ መስፍኔ። የጥሪ ካርድ የማያስፈልገው ነገር ጥቀስ።
ሆቴል ቤት ሲሄድ።
ቲያትር ቤት ስትሄድ ምን ታያለህ?
ሬክላም።
በሹካ ምን ምን ይበላል?
ገንፎ።
ማንን ታማለህ?
ዘመዶቼ ነው።
ዘመዶች። እሺ የጥሪ ካርድ የማያስፈልገው ነገር ጥቀስ። ሆቴል ቤት ሲኬድ፣ በቲያትር ቤት ስትሄድ ምን ታያለህ? ሬክላም። በሹካ ምን ይበላል? ገንፎ። ማንን ታማለህ? ዘመዶቼን። ያመዋል። አሁን እዛ ሄዶ ሲያስጮ ሲል መጥቶ ጭራሽ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎቹ ሰዎች ያሉትን እናያለን። የጥሪ ካርድ የማያስፈልገው ነገር ጥቀስ። አንደኛው ለቅሶ ወይም ሞት ነው። ሁለተኛው አደጋ ነው። ሶስተኛው የሃይማኖት ትምህርት ነው። አራተኛው ቢሮ ወይም ስራ ነው። ቲያትር ቤት ስትሄድ ምን ታያለህ? አንደኛው ተውኔትና ተዋናይ ነው። ሁለተኛው መድረክ ነው። ሶስተኛው ፍቅረኛሞች ነው። አራተኛው የተሰለፈ ሰው ነው። በሹካ ምን ምን ይበላል? አንደኛው ፓስታ ወይም መኮሮኒ፣ ሁለተኛው steak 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 ነው steak። ሶስተኛው ኬክ ነው። አራተኛው አትክልት ነው። ማንን ታማለህ? አንደኛው መንግስቴን መንግስቴን መንግስቴን። የሶማሌ መንግስት አይደለም፣ የሱዳንን መንግስት አይደለም፣ የራሴን መንግስት ነው ማማው። ይኸው ውሃ ከጠፋ ስንት ጊዜው የራሴ መንግስት ነው። እኔ እንግዲህ የትንሣኤ ቤተሰቦች 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። አሁን እንገናኝ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት ወደ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ሳሙኤል፣ አቶ ሳሙኤል፣ አቶ ሳሙኤል፣ እስቲ እነማን ናቸው አስታውቀኝ።
ሰርካለም አበራ ትባላለች።
ድምፅ ምን ሆኖ ነው?
ሰሞኑን ሰርግ ነበር፣ ለዛ ነው። ጉንፋን።
ጉንፋንም አለ። እሺ እንኳን መጣችሁ፣ እንኳን መጣችሁ።
ባለቤቴ ናት ሰርካለም አበራ፣ እህቷ ናት ወርቅነሽ አበራ፣ ወንድሜ ነው መንበሩ አይረድ ነው።
መንበሩ ያሬድ ቤተሰቦች ናቸው። እሺ እንኳን ደህና መጣችሁ። ሳሙኤል ምንድን ነው የምትሰራው?
አዲስ አበባ ዋና ፍሳሽ ውስጥ ነው።
አዲስ አበባ ዋና ፍሳሽ። ሳሚ አንተን አንድ የምፈልገው 10 ቀን ውሃ ከጠፋ እንደውላለን፣ አሁን ይመጣል ይላሉ።
እንደውላልና ለሁሉም አዳርሳለሁ። ሁሌ ቃል ትገባላችሁ። ለሁሉም እናዳርሳለን፣ ለሁሉም እናዳርሳለን። እኛ ነው ፊታችሁን የምናጥባችሁ ምናምን ይላሉ ቃል ሲገቡ። ተሰልፎ ነው የሚታጠቡት ነው እኛ ጋር። እንዴት ነህ ስራ? የትኛው ቅርንጫፍ ነው የምትሰራው አንተ?
መካኒሳ ቅርንጫፍ።
መካኒሳ ቅርንጫፍ። ስንት ቅርንጫፍ አለ?
8።
8 በአዲስ አበባ ውስጥ። ምንድን ነው ችግሩ? የውሃ
አሁን ችግር የለም። መጀመሪያ ግን ችግር
እኔ እኮ ሎሚ ተቀብቼ ነው የወጣሁት እኮ ችግር እንዲህ እንዲህ ብለን እኮ ነው የወጣነው። ተው እንጂ ሳሙኤል፣ እንዴ ንገር እንጂ የህዝቡን ብሶት። እንዴ መንግስቴንማ ማማት አለብኝ። ብዙ ሰበብ የሚሆነው ቁፋሮ ነው።
እውነት ነው።
ቁፋሮ እዛ መንገድ ለመንገድ ይቆፈራል፣ ለስልክ ይቆፈራል። ያ ውሃው እንዲቋረጥ ያደርገዋል።
በዛ ምክንያት ነው
መናበብ የለም መናበብ የለም ምናምን ይባላል። ብቻ ቢስተካከል ግን ጥሩ ነው።
እናስተካክላለን።
አይ ኧረ ባታስተካክሉት ማን አለ እንጂ። ኧረ ለምደነዋል። አትጨናነቁ፣ አትጨናነቁ። ሌላ ነገር ላይ አተኩሩ። እሺ 25 ሰከንድ አለ።
እሺ።
ሰርግ የቅርብ ቤተሰብ ነው?
ጓደኛዬ ነው።
ጓደኛ ሚዜ ነበርክ?
አጃቢ።
አጃቢ ነበር።
እኔ ነኝ የማወጣው።
አረ አውራጅ ነበርክ?
አዎ።
ትችላለህ?
እችላለሁ። አዎ፣ ግን ያው ያን ያህል የበዛ አይደለም። ሁሉም ፈሪዎች ስለነበሩ አውራጅ ነው እንዲህ ያልከው ተቀባይ ነው።
ማለት ነው ያቅታል። እሺ 25 ሰከንድ አለ።
እሺ።
ለቅሶ ቤት ምን ታያለህ?
ሐዘን።
በማታ ሰው ቤት ለምን ትሄዳለህ?
አደጋ ሲደርስ።
ለሰርግ መልስ ምን ምን ያስፈልጋል?
ጋቢ።
ለማን ደብዳቤ ትጽፋለህ?
ለመስሪያ ቤት።
ለመስሪያ ቤት። ለውሃና ፍሳሽ ባለስልጣን መካኒሳ ቅርንጫፍ። እኔ አመልካች ሳሙኤል። ለቅሶ ቤት ምን ታያለህ? ሐዘን። በማታ ሰው ቤት ለምን ትሄዳለህ? አደጋ ሲፈጸም። ለሰርግ መልስ ምን ምን ያስፈልጋል? ጋቢ፣ የባህል ልብስ፣ የባህል ልብስ። ለማን ደብዳቤ ትጽፋለህ? ለመስሪያ ቤቴ፣ ለድርጅት መስሪያ ቤት። ሰርካለም እንዴት ነሽ? እርጉዝ ነሽ? አዎ፣ ለሚቀጥለው ትሄዳለሽ። ስንት ጊዜሽ ነው?
9።
9። ኦ 5 ቀን ነው የቀረው።
አንድ ወር ይቀራል።
9 ወር ከሆነ
ገና ገባ።
አሃ ገና ገባሽ። አሃ ወረገብ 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 ነው ወረገብ ነች ማለት። ስንተኛሽ ነው?
ሁለተኛ።
ሁለተኛሽ ነው። የትኛው ከበደሽ? መጀመሪያ ወይስ ይሄኛው?
ይሄኛው።
ይሄኛው ከበደሽ። ምን አምሮሽ ነበረ?
ምንም አላማረኝም።
ምንም አላማረሽም? የመጀመሪያው ላይስ ምን አምሮሽ?
እሱም አላማረኝም።
ምንም አላማረሽም? አንቺ መደጋገም አለባት። ረስታው ነው እንጂ ዳቦ አምራት ነበረ። የላቀ ዳቦ አትበላም ማለት ነው እንዴ?
አይ
ዳቦ በአምሮት ነው እንደሚበላው።
አይ አጋጣሚ ስታልፍ ሸቷት
ስታልፍ ያንን ዳቦ ካላገኘው አለች እና ምን አለች?
አለች። ገብቼ ለምኜ ተቀብዬላታለሁ።
ተው እባክህ። Wow በጣም ጥሩ በጣም ጥሩ። ምንድን ነው የምትሰሪው ሰርካለም?
ያው ቤት ውስጥ ነኝ።
ቤት አሁን ቤት ውስጥ ነሽ። አሁን ቤት ውስጥ ነሽ። 25 ሰከንድ አለሽ ሰርካለም። ለቅሶ ቤት ምን ታያለሽ?
ድንኳን።
በማታ ሰው ቤት ለምን ትሄጃለሽ?
ለማደር።
ለሰርግ መልስ ምን ምን ያስፈልጋል? ለማን ደብዳቤ ትጽፊያለሽ?
ለፍቅረኛ።
ለፍቅረኛሽ። ለቅሶ ቤት ምን ታያለሽ? ድንኳን ድንኳን ድንኳን። በማታ ሰው ቤት ለምን ትሄጃለሽ? ለማደር። ለማደር ለማደር። ለሰርግ መልስ ምን ምን ያስፈልጋል? ዝም አልሽ። ለማን ደብዳቤ ትጽፊያለሽ? ለፍቅረኛዬ። ለፍቅረኛዬ ለፍቅረኛዬ። በፊት ነበር የሚጻፈው። አሁን እንኳን በፌስቡክ ላይ በስልክ ላይ ነው LOL የኔ picture ይላካል። ልብ ሲልክ እሱ ቦምብ ይልካል። እንዲህ ትልካል ነው። እና አብዛኛው ሰው እጅ ጽሁፉ አስቸጋሪ ነው አሁን። እሺ ወርቅነሽ እንዴት ነሽ?
እግዚአብሔር ይመስገን።
ቆየሁብሽ አይደል? አይጠፋም እኮ እግዚአብሔር ይመስገን እኮ አይጠፋም። ምንም እኮ እያለ እያልሽ በውስጥ እግዚአብሔር ይመስገን።
አዎ።
እንዴት ነሽ ወርቅነሽ? እህትነት እንዴት ነው?
በጣም ደስ ይላል።
በጣም አንቺ ነሽ የምታርሻት አሁን?
አርሳታለሁ።
የባለፈው ማን ያረሳት?
እናታችን። ይቅርታ።
ቤተሰብ ነን ብለን ናችሁ ነበረ።
አዎ እናታችን። አይ ነን።
እሺ። አዎ። አክስትነት እንዴት ነው?
አክስትነት ደስ ይላል።
ደስ ይላል። አንቺ አግብተሻል?
አዎ አግብቻለሁ።
አንቺ አልወለድሽም?
አልወለድኩም። 10 ወሬ ነው ካገባ። ትንሽ አንድ አመት ይሙላኝ ብዬ ነው።
አረ okay፣ አልጋ የላችሁ ማን ነው? ምን ችግር አልጋ የላችሁም? ምን ነው እንዴ? የግድ አልጋ ላይ ነው እንዴ ሰው? ሶፋ ምንም ተጠቀሙ እንትን ማለት ነው። ምንድን ነው የምትሰሪው ወርቅነሽ?
ካልዲስ ኮፊ supervisor ነኝ።
አረ የትኛው ካልዲስ ልምጣ?
የቤተል።
ሩቅ ነው።
በጣም።
እዛ አካባቢ ይውላሉ ብዙ ጊዜ። እሺ 25 ሰከንድ አለሽ ወርቅነሽ።
እሺ።
ለቅሶ ቤት ምን ታያለሽ?
ሀዘን።
በማታ ሰው ቤት ለምን ትሄጃለሽ?
የታመመ ሰው ለመጠየቅ።
ለሰርግ መልስ ምን ምን ያስፈልጋል?
ሀበሻ ቀሚስ።
ለማን ደብዳቤ ትጽፊያለሽ?
ውጭ ሀገር ላለ ሰው።
ውጭ ሀገር ላለ ሰው። ለቅሶ ቤት ምን ታያለሽ? ያዘነ ሰው፣ ያ ሀዘንተኛ ሀዘንተኛ። በማታ ሰው ቤት ለምን ትሄጃለሽ? የታመመ የታመመ ለመጠየቅ አለች ወርቅነሽ።
የታመመ።
ለሰርግ መልስ ምን ምን ያስፈልጋል? የአበሻ ልብስ፣ የባህል ልብስ ማለት የአበሻ ልብስ ነው። እሺ በተለምዶ። ለማን ደብዳቤ ትጽፋለህ? ውጭ ሀገር ላለ ሰው። እሺ መንበሩ እንዴት ነህ?
ደህና ነኝ።
ታናሽ ነው ታላቁ ነው ሳሙኤል?
ታናሼ ነው።
ታናሽ ነው። የት ነው የምትሰራው አንተ? መብራት ኃይል ማን ነው?
የግል ስራ።
እሱ ዋና ፍሳሽ ስለሚሰራ የግል ስራ ነው የምትሰራው?
የግል ስራ። አዎ።
ምንድን ነው የምትሰራው?
ኳስ ማሳየት DSTV ቤት።
DSTV። ኦ DSTV፣ የኢቢኤስ ቴሌቪዥን DSTV ላይ መግባቱን ሰምተሃል?
አዎ ሰምቼ ነው።
አይተህ ታውቃለህ? ኢቢኤስ DSTV ላይ?
አዎ፣ እስካሁን እኔ ብቻዬን ነው የማየው፣ ለሰው አይደለም።
አዎ ለሰው አታሳይም? እርግጠኛ ነህ?
ገና ነው።
ገና ነው። ምንድን ነው የምታሳየው? ኳስ፣ ሌላስ?
ኳስ፣ ፊልምም ይታያል።
ፊልሞች፣ ፊልምም ይታያል። ምን ያህል ሰው ይኖራል ስታሳይ?
በኳስ ወሳኝ ኳስ ሲሆን አርሰናል ከማንቸስተር፣ አርሰናል ከሊቨርፑል ምናምን ሲሆን ብዙ ሰው ያያል።
ብዙ ሰው ይታያል።
ሌላው ደጋፊዎች ካልሆነ በስተቀር።
ደጋፊዎች ናቸው። ለመጣው ለምን ያህል ሰው ነው መክፈት ያለብህ?
እንዴት?
ማለት ሰው ስንት ሰው ሲመጣ ነው የምትከፍተው?
አይ እኛ ከፍተን ነው የምንጠብቀው። ከፍተን እንጠብቃለን።
ሁለትም ሰው ሶስትም ሰው ቢመጣ ትከፍታለህ። ይከፈታል።
አዎ ክፍት ነው።
አይደለም እንጂ ከአምስት ሰው በላይ ከአምስት ሰው በታች የሚል የለም።
አዎ።
የለም። ምን አይነት ገጠመኝ አለ ኳስ በማሳየት?
እስካሁን ምንም የለም።
እስካሁን ምንም ገጠመኝ የለም። መደባደቡ ምናምን ለምደዋል?
አልተከሰተም።
አልተከሰተም እስካሁን ያለም ማለት ነው ገበያ። የኛ ሀገር ስፖርት የሚገለጸው በጸብ ነው አብዛኛውን አይደለ? ቢያሸንፍም ቢሸንፍም ጸብ አለ። ለምንድን ነው መሆን የለበትም አይደል? እንደዛ ይሄን ትደግፋለህ፣ ምን ትደግፋለህ?
አዎ፣ መሆን የለበትም።
ሴቶች መጥተው ያያሉ DSTV?
በጥቂቱ።
ብዙ አይደል? ለምንድን ነው የማይመጡት? አስቸጋሪ ነው አይደለ?
ያው ስለሚፈሩ ነው።
ስለሚፈሩ ነው።
አዎ።
አንተ ጋር ግን መጥተው ማየት ይችላሉ። ክብራቸውን ጠብቅላቸዋለህ።
አዎ።
እርግጠኛ ነህ?
ቦታ ሰጣቸዋለሁ።
ቦታ አዎ ማበረታታት ያስፈልጋል ሴቶች።
እንደውም ለእነሱ ወሳኝ ቦታ።
እሺ መንበሩ 25 ሰከንድ አለ። ለቅሶ ቤት ምን ታያለህ?
ካርታ ሲጫወቱ።
በማታ ሰው ቤት ለምን ትሄዳለህ?
እራት ለመብላት።
ለሰርግ መልስ ምን ምን ያስፈልጋል?
ውስኪ።
ለማን ደብዳቤ ትጽፋለህ?
ለቤተሰብ።
ለቤተሰብ። ለቅሶ ቤት ምን ታያለህ? ካርታ ሲጫወቱ።
በማታ ሰው ቤት ለምን ትሄዳለህ? ራት ለመብላት። ራት ለመብላት። ለሰርግ መልስ ምን ምን ያስፈልጋል? ውስኪ፣ መጠጥ። ለማን ደብዳቤ ትጽፋለህ? ለቤተሰብ፣ ለዘመዴ። እሺ አሁን 50ዎቹ ሰዎች ያሉትን እናያለን። ለቅሶ ቤት ምን ታያለህ? አንደኛው ሀዘንተኛ ነው፣ ሁለተኛው ንፍሮ ነው፣ ሶስተኛው ድንኳን ነው፣ አራተኛው የሟችን ፎቶ ነው። የሟችን ፎቶ ነው። ብዙ ጊዜ የሟች ፎቶ ሲሰቀል አይታችሁ ከሆነ ማህተብ አለው። ከመታወቂያ ላይ ነው የሚገነጠለው መሰለኝ ለማሳጠር። አረ መታወቂያው ነው እንኳን እሱ ቀርቷል፣ መታወቂያ አይደለም። በማታ ሰው ቤት ለምን ትሄዳለህ? አንደኛው ቡና ለመጠጣት ነው። ሁለተኛው ራት ለመብላት ነው። ሶስተኛው ለማደር ነው። አራተኛው ለዘረፋ ነው። ለዘረፋ ሄጄ የሉም ይላል ከተያዘ። ለሰርግ መልስ ምን ምን ያስፈልጋል? አንደኛው የባህል ልብስ ነው። ሁለተኛው በግ፣ ሶስተኛው ሙሽሮቹ ያስፈልጋሉ። አራተኛው መጠጥ ያስፈልጋል። 50ዎቹ ሰዎች። እሺ ለማን ደብዳቤ ትጽፋለህ? አንደኛው ለፍቅረኛዬ ነው፣ ሁለተኛው ለዘመዴ ነው፣ ሶስተኛው ለድርጅት ነው፣ አራተኛው ለወዳጄ ነው፣ ለጓደኛዬ። የሳሙኤል ቤተሰቦች 68 ነጥብ አምጥተዋል። 68 ነጥብ አምጥተዋል። የትንሣኤ ቤተሰቦች 60 ነበር ያመጣችሁት። እነሱ በ8 ይበልጧችኋል።
እንካፈላታለን።
አዎ። ስለዚህ ለእናንተ የአብይ ጾምን ምክንያት በማድረግ ለፋሲካ የምትወስዱት ቤተሰብ እንደመሆናችሁ መጠን ማንም እሻላለው ዶሮ፣ ማንም ያላዘቀዘቀው እንቁላል፣ ማንም ያልወረወረው ሎሚ ለፋሲካ ለፋሲካ። ይህ የኢቢኤስ ቴሌቪዥን እና የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ጊዜ አሸነፍ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸነፍ የፈለገበት ሁሉ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። አሁን ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘው ቦታ ላይ ደርሰናል። የሳሙኤል ቤተሰቦች ናቸው። መንበሩ ነው የሚያሳየው። መንበሩ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እሺ እንጀምር በል። 30 ሰከንድ አለው አንዱን ምልክት ለማወቅ። እንጀምር በል።
ጀምር።
ማስታወክ፣ ማስመለስ፣
ማስመለስ፣ ማስመለስ። እንቀጥል። ሞክሩ ሞክሩ ሞክሩ።
Color።
አልባሳት፣ ከረባት፣
ሸሚዝ፣ ቲሸርት፣ ቲሸርት።
ልዩነትን እንዲቻላት ልዩነትን ነው የተጠየፋት።
ማነቅ፣
ማንቁርት፣
ጉሮሮ፣ ላንቃ፣ እንጥል፣
እንጥል፣ እንጥል፣ ብራቮ፣ እንጥል። እሺ።
ዋና፣
ድንኳን፣
ተራራ፣ ትልቅ መኖሪያ ቤት፣
አዳራሽ፣
አፓርታማ፣ ኮንዶሚኒየም፣
ኢንዱስትሪ ኢንዱስትሪ ነው። ቀይር ቀይር፣ ሌላ ሰው ነው። ድምፅ ማውጣት አይቻልም፣ መጻፍ አይቻልም፣ መጠቆም አይቻልም። እሺ እንቀጥል። አንብበው በደንብ።
ብዙ ሰዎች።
ብዙ ሰዎች ምን? ብዙ ሰዎች ምን?
የተሰበሰቡ ይቀራል።
አይ ጥሩ ነው። ይቀራል ይቀራል።
ጥንዶች፣ ፍቅረኛሞች፣
መተቃቀፍ፣
ጓደኛ፣
ባልና ሚስት፣
ዘመዶች፣
ጓደኞች፣ ጓደኛሞቾች፣
አማች፣
ሞክሩት ሞክሩት።
እህት፣ ወንድም፣
ወንድም፣ እህት፣
ጥሩ ነበረ። በጓደኛው side አሪፍ ነው። ተጓዳኝ ቆንጆ ቆንጆ፣ መጥፎ አይደለም፣ መጥፎ አይደለም።
ቃላት ይከብዳል።
መጸለይ፣ ቤተ ክርስቲያን፣
ዣንጥላ፣
ለእግዚአብሔር መንገድ፣
ስለት፣
ሞክሪ ወርቅነሽ። ጥሩ ጥሩ።
መስፈን፣
መዘመር፣
ወደ ላይ መጸለይ፣ ፈጣሪ መለመን፣
መዘመር፣
ማመስገን፣
መጸለይ።
እሺ ነብይ ነው። ነብይ ጥሩ እኮ ነው።
ይከብዳል።
እንደዚህ ብለህ ከዛ እንትን
በጣም ይከብዳል።
ኧረ አይከብድም። ነብይ። እሺ እንቀጥል እንቀጥል።
ሻንጣ፣
ቦርሳ፣ እርኩስ፣ ሽማግሌ፣ የእድሜ ባለጸጋ፣
ከዘራ፣
ደካማ፣
መቋሚያ፣
መደገፊያ፣
ከዘራ።
እሺ በለው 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 በለው።
ዱላ። እሺ ዱላ፣
ወንጭፍ፣
በትር እኮ ነው። በትር በትር። ጥሩ ነው ጥሩ ነው ጥሩ ነው። የሳሙኤል ቤተሰቦች ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘውን ያመጡት ነጥብ 60 ነው። 60 60 ነጥብ 25,000 ብር አያስገኝም። 60 ሲባዛ በ10 600 ብር አላቸው። 600 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ ነበርኩ። አሁን እንገናኛለን።